እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር ተሾመ ገብረስላሴ፣ የዚህ ታላቅ ደብር አስተዳዳሪና የመንጋው ጠባቂ፣ የተከበራችሁ በአገልግሎት የምትመስሉኝ መምህራነ ወንጌል ወንድሞቼ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔርን ድምፅ ለመስማት ወደ ተራራው የመጣችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ እንዲሁም ዛሬ የእናንተ ቀን የሆነው ሕፃናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ደረሳችሁ? አሜን። አምላካችንና መድኃኒታችን በቅዱሳኑ አንደበት ዘወትር ቅዱስ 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 ተብሎ የሚመሰገን ምስጋና የባህሪው የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም በእኛ በልጆቹ አንደበት የተመሰገነ ይሁን። እናቱ የሆነችው መድኃኒትን ያስገኘችልን እናታችን ቅድስት ድንግል ማርያም የተመሰገነች ትሁን። እንኳን አደረሳችሁ። ጥሩ። እንግዲህ ዛሬ ቤተ ክርስቲያናችን የምታከብረው የመዳን በዓል የደስታ በዓል ስለሆነ እስቲ ሁላችሁም እግዚአብሔርን በእልልታ አመስግኑልኝ። ሕፃናት እስቲ ሕፃናት እልል ብላችሁ እግዚአብሔርን አመስግኑ። አሜን። አምላካችን የተመሰገነ ይሁንልን። ፍትሕዎ ወአምጽእዎ ሊተ፣ ፈታችሁ ወደ እኔ አምጡልኝ። እስቲ በሉ አብራችሁ ፈታችሁ በሉ ወደ እኔ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 2 ላይ እናገኘዋለን ማለት ነው። እንግዲህ ቤተ ክርስቲያናችን በደስታ ከምታከብራቸው በዓላት በአብይ ጾም እንደ ሊቁ ቅዱስ ያሬድ በጾመ ድጓው ከፋፍሎ እንዳስቀመጠልን መሰረት ዛሬ ስምንተኛው እሁድ ሆሳዕና ይባላል ማለት ነው። ሆሳዕና ማለት ደግሞ እባክህ አድን አሁን እስቲ በሉ። ጌታ ሆይ እባክህ እስቲ አድን አሁን በሉ። አዎ፣ እግዚአብሔር አምላካችን ለማዳን ወደዚህ ይምጣልን። ስለዚህ በዚህ በማቴዎስ ወንጌል በምዕራፍ 21 ከቁጥር 1 ላይ በምናነብበት ጊዜ፣ ከቁጥር 1 ጀምረን በምናይበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በመዋዕለ ሥጋ በሚመላለስበት ጊዜ ወደ ኢየሩሳሌም ከተማ ለመሄድ ዛሬ የተናቀችውን ፍጥረት ለማክበር ክቡር የሆነው መድኃኒታችን ኢየሱስ ክርስቶስ የተገኘበት ቀን ነውና ወደ ቤተ ፋጌ ሲደርስ ደቀ መዛሙርቱን ሁለቱን ላካቸው ይላል። ምን አላቸው? ላካቸው። ወደፊታችሁ ሄዳችሁ ከፊት ለፊታችሁ ወደምትገኘው ከተማ ሄዳችሁ የታሰረች አህያ ከነቁርንጭላዋ አለች። ስለዚህ ሂዱና ፍቱና አምጡልኝ። ሄዳችሁ ምን አላቸው? ፍቱና አምጡልኝ። ባለቤቶቹ አሊያም ባለንብረቶቹ ለምን ቢሏችሁ ጌታ ይፈልጋታል በሏቸው አለ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አዎ ምዕመናን፣ ማወቅ ያለብን አንድ ነገር አለ። ዛሬ ብዙዎቻችን ጨንቆን በጭንቀት ውስጥ ያለን ልንኖር እንችላለን። ዛሬ ብዙዎቻችን በችግር ውስጥ ያለን ልንኖር እንችላለን። ዛሬ ተደብቀን ያለን ልንኖር እንችላለን። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊፈልገን ዛሬ ወደዚህ መጥቷል። ቤተ ክርስቲያንን ልኳል። ሕዝቦቼን ልጆቼን ፈታችሁ አምጡልኝ፣ ለሥጋው ደግሞ አብቁልኝ፣ ለንስሐ አብቁልኝ በማለት ዛሬ ሊቃውንቱን አዟል ማለት ነው። ደቀ መዛሙርቱን ሂዱና የታሰረችውን አህያ በሰው ዘንድ ተንቃ ያውም ደግሞ ተሸክማ በዱላ የምትደበደበው አህያ ዛሬ በጌታ ከብራለችና ደስ ይበላችሁ። አዎ፣ የተናቁትን ከፍ የሚያደርግ፣ የተረሱትን የሚያስታውስ አምላክ ስላለ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ፍቱና አምጡልኝ አላቸው። ለምን ቢሏችሁ፣ ሕፃናት ቀናችሁም ቢሆን ዛሬ ዝም በሉ፣ እሺ፣ አትረብሹ። ስለዚህ ለምን ቢሏችሁ አለ፣ ጌታዋ ይፈልጋታል፣ ታስፈልጋለች ለጌታዋ። ስለዚህ ማንም እንደዛ ይሏችሁ ታስፈልጋለች በሏቸው ብሎ ደቀ መዛሙርቱን አዘዛቸው ማለት ነው። ዛሬም አባቶች ካህናትን ቤተ ክርስቲያን ታዛለች። እህቴ ታስፈልጋለሽ፣ ወንድሜ ታስፈልጋለህ፣ አባቴ ያስፈልጋሉ፣ እናቴ ታስፈልጋለሽ። ስለዚህ የጨነቃችሁ ሳላችሁ፣ የተደበቃችሁ ካላችሁ ጌታ እግዚአብሔር ዛሬ መልእክት ልኳል። ወደ ቤቴ ኑ ታስፈልጉኛላችሁ ብሏል። ስለዚህ እግዚአብሔር እናመስግኑልኝ። አዎ፣ ደቀ መዛሙርቱም እንደ አስፈላጊነቱ እንደታዘዙት አደረጉ። ሄደው የታሰረችውን አህያ ከነውርንጭላዋ ፈተው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እግር ስር አመጧት። ተንቃ የነበረች፣ ታስራ የነበረች፣ ዛሬም በኃጢአት ታስረን ያለን፣ በዓለም ታስረን ያለን፣ በኃጢአት ከእግዚአብሔር ሸሽተን ያለን፣ ተደብቀን ያለን፣ እግዚአብሔር ካህናትን እየላከ ወደ ንስሐ ይጠራችኋልና ለንስሐ ልብ ሊኖረን ያስፈልጋል ማለት ነው። አዎ፣ በአንደኛ ጴጥሮስ ምዕራፍ 7 ከቁጥር 5 ላይ በምታዩበት ጊዜ እንደዚህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእሱ ላይ ምን አሉ? ጣሉ። እርሱ ስለ እናንተ ያስባል፣ ይጨነቃል፣ ያስብላችኋል። ጠፍተዋል ልጆቼ ብሎ ጌታ ኢየሱስ ክርስቶስ ወደዚህ ምድር ላይ ይመጣል። ስለዚህ እናንተ የምታስቡት የምትጨነቁ አትጨነቁ፣ ሐሳባችሁን ሁሉ በማን ላይ ጣሉ አለ? በእርሱ ላይ። ሐሳባችንን ዛሬ በእግዚአብሔር ላይ ልንጥል ያስፈልጋል ወገኖች። ሐሳባችንን ወደ እግዚአብሔር ልናስረክብ ያስፈልጋል። ምክንያቱም የተናቁትን የሚያነሳ፣ የወደቁትን የሚያነሳ ነውና ሐሳባችንን የሚያስጨንቀንን ዛሬ ጥለን መሄድ ያስፈልጋል ማለት ነው። ምን ስለሆነ? ስለተፈታን፣ ልንፈታ ስለመጣን፣ የሚፈታው አካል፣ ፈቺ የሆነው አካል፣ ፈራጅ የሆነው አካል፣ አዳኝ የሆነው አካል ስላዘዘ፣ ማንን? ቤተ ክርስቲያንን፣ ካህናትን ፍቱና ሕዝቦቼን ልጆቼን አምጡልኝ ስላለ እናንተ ለመፈታት ዝግጁ ናችሁ? ዝግጁ ናችሁ? ወደ እግዚአብሔር ለመቅረብ ዝግጁ ናችሁ? አሜን። አምላካችን የተመሰገነ ይሁን። ብዙዎቻችን ዛሬ ጠፍተናል። ብዙዎች ከቤቱ ጠፍተዋል። ብዙዎች ከቤቱ ሄደዋል። ነገር ግን እግዚአብሔር ዛሬም ይጣራል። ልጆቼን ፈታችሁ ከዓለም ኃጢአት አምጡልኝ ይላል። ጌታ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ምን አለ? ፍቱና አምጡልኝ። ደቀ መዛሙርቱ ፈተው አመጡለት። ከዛ በኋላ ደቀ መዛሙርቱ በመጀመሪያ ልብሳቸውን በአህያይቱ ላይ አስቀመጡ ይላል። በአህያዋ ላይ ልብሳቸውን አስቀመጡ። የሚቀመጥባት ንጉሥ ስለሆነ፣ ወደ ኢየሩሳሌም የሚገባባት ኃያል ስለሆነ ለእርሱ ክብር ሲባል ዛሬ ልብሳችንን ማውለቅ ያስፈልገናል። የኃጢአት ልብሳችንን፣ የበደል ልብሳችንን፣ የዘረኝነት ልብሳችንን፣ የዝሙት ልብሳችንን፣ የሐሜት ልብሳችንን ዛሬ ልናወልቅ ያስፈልጋል ወገኖቼ። እግዚአብሔር አምላክ ልባችን ይሰብስብልን። ስለዚህ በዛ ወደ ኢየሩሳሌም በሚገባበት ጊዜ ቀደም ሲል ዝናውን ሰምተው ስለነበረ ሕዝቡ ሁሉ ምን ሲያደርግ፣ አልዓዛርን ከሙታን ሲያስነሳ፣ መጻጉዕን ሲፈውስ፣ ብዙ ነገሮችን የመቶ አለቃውን ልጅ ከሙታን ሲያስነሳ ሰምተው አይተው ስለነበረ ይህን ንጉሥ ሊያከብሩት በኢየሩሳሌም ያሉ ቆነጃጅቶች፣ ሽማግሌዎች፣ ሕፃናት ወጡ ሊቀበሉት። በመንገድም ላይ የዛፍ ዝንጣፊ ወይም ደግሞ ዘንባባ ያለው ዘንባባ፣ ልብስ ያለው ልብሳቸውን እያነጠፉ ሆሳዕና በአርያም ለወልደ ዳዊት እያሉ ያመሰገኑ ተቀበሉት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ንስሐ ገብተን ልባችንን አጽድተን የእግዚአብሔር አምላካችንን ለመቀበል የንስሐ ዘመን እግዚአብሔር እንዲሰጥልን የአምላካችን ፈቃድ ይሁንልን። ከዚህ በኋላ ሆሳዕና በአርያም ለወልደ ዳዊት፣ ሆሳዕና በአርያም እያሉ ያመሰግኑ ሕፃናቱ እግዚአብሔር አምላክ በሕፃናት ላይ አድሮ ይመሰገን ነበረ። በትላልቁ ላይ አድሮ ይመሰገን ነበረ። በሴቶችም በወንዶችም ላይ አድሮ ይመሰገን ነበረ። ዛፎቹ ሁሉ ያመሰግኑት ነበረ። ክብር ለእሱ ይሁን። ለማን ይሁን ክብር? ለአምላካችን ለእግዚአብሔር ክብር ይሁን። ተንቀን ያለን ከፍ ያደረገን፣ ተዋርደን ያለን ከፍ ያደረገን፣ ኃጢአት ወርሶን ሳለ ነፃ ላወጣን ለእግዚአብሔር ለአምላካችን ክብር ይሁንልን። ስለዚህ የእስራኤል ሰዎች ወደ ኢየሩሳሌም በገባ ጊዜ ሆሳዕና በአርያም ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ የዳዊት ልጅ የተባረከ ነው እያሉ ያመሰግኑት ነበር ማለት ነው። ወይም ደግሞ አመሰገኑት። በዚህ ጊዜ ነበረ እንግዲህ ከባዱ ነገር የሚመጣው። በዘመኑ ፈሪሳውያን ነበሩ ወገኖቼ። በዘመኑ ሸክማቸው የከበደ፣ በዘመኑ የእግዚአብሔርን ማዳን የማይፈልጉ፣ በጨለማ ውስጥ እንድንኖር የሚፈልጉ ፈሪሳውያን፣ የፈሪሳውያን አለቆች ሊቀ ካህናት ነበሩ። አረ ይሄ ሰው በማን ስልጣን ነው እንደዚህ የሚያደርገው? አረ ይሄ ምንድን ነው? እነዚህ ሕፃናትስ የሚያመሰግኑት ለምንድን ነው? ዘንባባስ የሚነጠፍለት ለምንድን ነው? ማን ስለሆነ ነው እያሉ ያጉረመርሙ ነበረ። ጠጋ ብለው እንደዚህ አሉት፣ ትሰማለህ ወይ ህዝቡ የሚለውን አሉት። ተመልከቱ እንግዲህ ህዝቡ የሚለውን ትሰማለህ ወይ፣ ታዳምጣለህ ወይ አሉት። ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ አዳምጣለሁ፣ እየሰማኋቸው ነው። እነዚህ ሕፃናት እነዚህ ሰዎች ዝም ቢሉ እንኳን ድንጋይ አፍ አውጥቶ ምን አለ? ያመሰግነኛል። ለእግዚአብሔር ክብር ይሁን። እልል በሉልኝ። ድንጋይ፣ ዛፉ፣ ተራራው፣ ከዋክብቱ፣ ፀሐዩ፣ እነዚህ ሁሉ አፍ አውጥተው ሆሳዕና በአርያም ይላሉ። እነሱ ዝም ቢሉ ምን ችግር አለ? እናንተ ባካችሁ መንገድን አትከልክሉ፣ ጽድቅን አትከልክሉ ሲባካችሁ አላቸው ጌታችን አምላካችን። ዛሬም እኮ አሉ። ወደ ቤተ ክርስቲያን ነጠላ ለብሰሽ ስትመጪ የት ልትሄጂ ነው እያሉ የሚመጻደቁ አሉ። ካህኑ ጠምጥሞ ሲሄድ እላዩ ላይ የሚመጻደቁ አሉ። አባቴ ወደ ቤተ ክርስቲያን ሥጋ ወደሙ ሊቀበሉ ሲመጡ እርሶ ምን ያደርጋሉ? ምን ያስፈልጋል ብለው ዛሬ ከእግዚአብሔር ቤት የሚያሸሹ ብዙዎች ናቸው። እንደዚህ በሏቸው፣ እናንተ ብትከለክሉኝ፣ እናንተ ብታሙኝ፣ እናንተ ወደዚህ ብትከለክሉኝ፣ ብርሃን የሆነው አምላኬ ስላለ በብርሃን መርቶ ወደ ቤቱ ይወስደኛል በሏቸው። ለንስሐ እበቃለሁ፣ ሥጋ ወደሙን እቀበላለሁ፣ ከዚያም ርስቴን ሰማያዊ ኢየሩሳሌምን እወርሳለሁ በሏቸው እና አሳፍሯቸው ወገኖቼ። እግዚአብሔር አምላካችን ከመንገዳችን ላይ ይጠብቀን። አዎ፣ ስለዚህ እናንተ አለ ዝም ብትሉም ብታሰኟቸውም ሕፃናቱንም ሆነ ሌሎቹን ድንጋዮች፣ ተራሮች፣ ዛፎች አፍ አውጥተው ምን ይላሉ? ያመሰግኑኛል አለ። ክብር ለጌታ ይሁን። አዎ፣ ዛሬ በኢየሩሳሌም ሲገባ፣ ወደ ውስጥ ወደ ከተማው ሲገባ ዘንባባ አንጥፈው ተቀብለውታል። ዘንባባ ልብሳቸውን ያላቸውን። ዛሬም እኛ እግዚአብሔርን በንስሐ መቀበል ያስፈልገናል። ዝቅ ያለችውን አህያይቷን ከነውርንጭላው አክብሮ የዓለም ንጉሥ የሆነው ምንም በሥጋ እንኳን ቢገለጽ ኢየሱስ ክርስቶስ በእሷ ላይ አድሮ ወደ ኢየሩሳሌም ገብቶ ተገለጸ። ዛሬ ደካማ ብሆን ነው በእኛ በልጆቹ ላይ አድሮ ዛሬ የርስቱ መንግሥተ ሰማያት ወራሽ እንዲያደርገን የአምላካችን ፈቃድ ይሆንልን። አዎ ብዙ ነገሮች አሉ። ዓለም እያስጨነቀን ነው። ኑሮ እያስጨነቀን ነው። ኃጢአት እያስጨነቀን ነው። ከእግዚአብሔር ቤት እያሸሸን ነው። እግዚአብሔር አምላክ ልባችንን ይመልስልን። እውቀት የማን ነው ወገኖቼ?
የእግዚአብሔር።
ሀብት የማን ነው?
የእግዚአብሔር።
መልክ የማን ነው?
የእግዚአብሔር።
ከኛ ምንም ነገር የለም። አያችሁ፣ ከንቱ ነን ማለት ነው። በጣም የሚገርመን ከንቱነታችንን አላወቅንም፣ ያለማወቃችን ነው። ወደ እግዚአብሔር ሩጫ ሲሆን ወደ ዓለም የምንሮጥ ሰዎች አለን። ዛሬ እኛ እድለኞች ማለት እስቲ ለሁላችሁም ለራሳችሁም እስቲ እልል ብላችሁ እግዚአብሔርን አመስግኑልኝ። ምክንያቱ ለምን መሰላችሁ? እንደዚህ ስናያችሁ በጣም ነው እምባዬ የመጣው። ኃጢአት በበዛበት ዓለም፣ ኩነኔ በበዛበት ዓለም፣ ሐሜት፣ ዘረኝነቱ፣ መጋደሉ በበዛበት ዓለም እግዚአብሔር ዛሬ ጠርቶ እኛ ሰብስቦናል። የአምላካችን የተመሰገነ ይሁንልን። ገና እንበዛለን።
ወደ ኢየሩሳሌም እንገባለን፣ ገና ወደ ኢየሩሳሌም እንገባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከፊት አስቀድመን ዘንባባ እያነጠፍን ገና እኛ ወደ ኢየሩሳሌም፣ ሰማያዊት ኢየሩሳሌም እንገባለን። ለእግዚአብሔር ክብር ይሁንልን። ስለዚህ ፈቶ አመጡለት፣ ጌታችንን አከበራት ያችን አህያይቷን። ዛሬም እኛም ከኃጢአት ተፈተን ወደ ክብር ገብተን እንዲያከብረን የአምላካችን ፈቃድ ይሁንልን። የማን ፈቃድ ይሁንልን? አዎ። ስለዚህ ዛሬ ወደ ኢየሩሳሌም ሲገባ ዘንባባ ያነጠፉለት፣ ተቀይረው ደግሞ ዓርብ መስቀል ላይ ያወጡታል ማለት ነው። ተመልከቱ። ዛሬ ልብሳቸውን አንጥፈው ሆሳዕና በአርያም እያሉ እየዘመሩ ወደ ኢየሩሳሌም ያስገቡስ፣ በዕለተ ዓርብ ደግሞ አንተ የአይሁድ ንጉሥ ነህ፣ ስለዚህ መሰቀል ይገባሃል እያሉ ወደ መስቀል አወጥተውታል። የመስቀሉን ነገር በጊዜው ሲደርስ እንማራለን። ስለዚህ እግዚአብሔር አምላክ ሕይወታችንን በንስሐ ያድስልን፣ ዘመናችንን በቤቱ ያርግልን፣ ከዘመኑ መቅሰፍት ይሰውርልን። በተለይ ወጣቶች አሜን በሉ እስኪ። በደልም ኃጢአትም ሞቱም የመጣው በእኛ ላይ ስለሆነ፣ እሺ፣ አባቶቻችንማ መልካሙን ጊዜ አይተው አልፈዋል እኮ። ዛሬ እነሱ ሆሳዕና በአርያም እያሉ ነው በእግዚአብሔር ቀኝ ተቀምጠው። በእኛ ላይ ዛሬ በደል በዝቷል፣ መሰደድ በዝቷል፣ ጭንቀት በዝቷል። ስለዚህ እግዚአብሔር አምላክ በዘመናችን ከመከራ ይሰውረን። አላበዛባችሁ፣ ምክንያቱም ለምን ገና ብዙ ስራ ስላለ ከዚህ በኋላ ጸሎተ ፍትሐት አለ ገና። ምክንያቱም ታውቃላችሁ በክርስትና ሕይወት ውስጥ ይሄ ሰሞነ ሕማማት የሚለው የመከራ፣ የለቅሶ፣ የንስሐ ጊዜ ስለሆነ ዛሬ ሁላችሁም ተፈታችሁ ወይም ደግሞ ስርዓተ ጸሎት ተደርሶላችሁ ነው የምትሄዱት ማለት ነው። ከዚህ በኋላ ስለሚቀጥል አሁን ክቡር አባታችን እንደነገሩን ከሆነ ልጆቼን አይቻቸዋለሁ። ስለዚህ በጣም ደስ ስላለኝ ከእነሱ ጋር ያልጨረስኩት ጉዳይ አለኝ። ስለዚህ አንድ ጉዳይ ስላለኝ እኔ ልጆችን መባረክ አለብኝ ብለዋል። መድረኩን ወደ አባታችን ወስብሐት ለእግዚአብሔር። እዚህ ላይ ቆየን።